የአፍሪካ አትሌቲክስ ኮንፌዴሬሽን የ2019 ምርጥ አትሌቶችና አሰልጣኝን ይፋ አደረገ። የኢትዮጵያ ብሔራዊ ቡድን የ5000ና የ10,000 ሜትር አሰልጣኝ ዋና ሱፐርኢንቴንደንት ሁሴን ሽቦ የአፍሪካ የዓመቱ ኮከብ አሰልጣኝ ሆነዋል። በወጣት አትሌቶች ዘርፍም ጉዳፍ ጸጋይና ለሜቻ ግርማ ተመርጠዋል። አፈወርቅ አበበ ከኢትዮጵያ አትሌቲክስ ቡድን ጋር ስኬታማ ዓመታትን ካሳለፉት አሰልጣኝ ዋና ሱፐርኢንቴንደንት ሁሴን ሽቦ ጋር ቆይታ አድርጓል።
ሁልጊዜ እድለኛ ነኝ ማለት እችላለሁ። መቼም አንድ ሰው ስጦታ ነው ማለትም ይቻላልና እኔ አትሌቲክስ ማሰልጠን ለእኔ ስጦታዬ ነው።
የተሰጧቸውን ፍሬ እያዩ 27 ዓመታትን አስቆጥረዋል። ከፌዴራል ማረሚያ ቤት እስከ ብሔራዊ ቡድን ድረስ በ5000፣ 10,000ና በረጅም ርቀት አሰልጣኝነት ስኬታማ የሆኑት የአትሌቲክስ አሰልጣኙ ኮማንደር ሁሴን ሺቦ በፖርቱጋል ከተደረገው ከሁለተኛ የዓለም ወጣቶች ጀምሮ 6 ጊዜ በመላው አፍሪካ ጨዋታ፣ 5 ጊዜ በኦሎምፒክና በዓለም ሻምፒዮና ላይ የረጅም ርቀት አትሌቶችን በማሰልጠንና በመምራት የኢትዮጵያን ስም ከፍ አድርገዋል። ሀገራቸው ኢትዮጵያ ከሰጠቻቸው ክብር ባለፈ የአፍሪካ አትሌቲክስ ኮንፌዴሬሽንም የዓመቱ ምርጥ አሰልጣኝ በማለት ለስኬታቸው እውቅና ሰጥቷቸዋል። ኮማንደር ሁሴን ግን ሽልማቱ የኔ ብቻ አይደለም ይላሉ።
የኔን የሚከተሉ ወጣትና ተተኪ አሰልጣኞችም ጭምር ነው ብዬ ነው የማስበውና በአጠቃላይ በአትሌቲክስ አሰልጣኝነት ሙያ ያላችሁ አሰልጣኞች በሙሉ እንኳን ደስ ያላችሁ። ይሄ ሽልማት የኔ ብቻ አይደለም፣ መላ ኢትዮጵያ ውስጥ ያሉት የአትሌቲክስ አሰልጣኞች በሙሉ ነው እና የስፖርትም ቤተሰብ ጭምር ስለሆነ እኔ የተሰማኝ ደስታ ወደር የለውም። ለወደፊትም ይህንን ቦታ ተክቶ ወደፊት ይሄንን እድል ሌሎቹም ያገኙታል የሚል ግምት አለኝና በእኔ በኩል ወደር የሌለው ደስታ ነው የተሰማኝ።
ባለፉት 27 ዓመታት የአትሌቲክስ አሰልጣኝነታቸው በርካታ ውጤታማ ጊዜያትን ከማሳለፋቸው ብዛት ያዘንኩበትን ጊዜ አላስታውስም የሚሉት ኮማንደር ሁሴን ሁለቱ የኦሎምፒክ ጊዜያት ግን የተለዩ ትዝታዎችን እንደፈጠሩባቸው ተናግረዋል። የሲድኒ ኦሎምፒክና የቤጂንግ ኦሎምፒክ።
ከሲድኒ በኋላም የአቴንስም የቤጂንግም የለንደንና የሪዮም እነዚህ ኦሎምፒኮችም በምክትልና በዋና አሰልጣኝ ሆኜ ነው የመራው። እነዚህ ኦሎምፒኮች ለኔ በጣም ስኬቶች ናቸውና የዓለም ሻምፒዮናንም በምናይበት ጊዜ የዓለም ሻምፒዮናም ከሄልሲንኪ የዓለም ሻምፒዮና ጀምሮ እስካሁን ያሉት ውስጥ ወደ 10 11 የዓለም ሻምፒዮና ላይ ተካፍያለሁ። ከዛ ውስጥ የሄልሲንኪና የዘንድሮ የዶሃ የዓለም ሻምፒዮና ለእኔ ትልቅ ስኬቶች ናቸው ማለት ይቻላል። የሲድኒ ኦሎምፒክ ደራርቱ በ10,000 ስታሸንፍ፣ ኃይሌ ታሞ ከፖል ተርጌት ጋር እንደዛ አይነት ተናንቆ ወርቅ ሲያመጣ፣ ሚሊዮን ለመጀመሪያ ጊዜ በእንደዛ አይነት actor ሆኖ ወርቅ ሲያመጣ፣ ገዛኸኝ ከአበበ ቢቂላና ማሞ ወልዴ በኋላ ያንን ወርቅ ሜዳሊያ በማራቶን ሲያመጣ ከዛ በላይ ምን የሚያረካ ነገር አለ? ለእኔ በጣም ትልቅ እርካታ ነው።
በዓለም ወጣቶች፣ በመላ አፍሪካ ጨዋታ፣ በዓለም ሻምፒዮናና በኦሎምፒክ ውድድሮች ላይ ስላኮሯቸው በርካታ አትሌቶች ተናግሬ አልጨርሰውም ያሉኝ አሰልጣኙ ራሳቸውን እስከ መሳት ያደረሷቸውን አትሌቶች ግን እንዲህ ያስታውሳሉ።
ጥሩነሽና ቀነኒሳ ድርብ ድል በ5,000ና በ10,000 ሜትር ወርቅ ያስመዘገቡት ኦሎምፒክ ለእኔ ምንም ምንጊዜም አይረሳኝም። እንደዛ አይነት አትሌቶች እንዲሁ በዓለም ላይ ከአሁን በኋላ ሲፈጠሩ ይሁን የሚል እንደውም በጣም ጥርጣሬ እየጫረብኝ ያለው ኦሎምፒክ ቤጂንግን ነው እና በተለያዩ ቀናት ውስጥ በዛ በሙቀትና በረሃ ውስጥ እንደዛ አይነት አትሌቶች ያንን ድርብ ድል ሲያስመዘግቡ በቃ ራስን እስከ መሳት እውነትም ለዚች ሀገር ሰርቻለሁ፣ እውነትም የሙያ ፍቅር እንዲኖርህ ለሙያ ፍቅር ለሀገር ክብር እንድትሰራ የሚያደርጉ እነዚህ ከዚህ በላይ ምንም የሚያስደስት ነገር የለም።
የፌዴራል ማረሚያ ቤትና የብሔራዊ ቡድኑ የ5000ና 10,000 እንዲሁም የረጅም ርቀት አትሌቲክስ አሰልጣኝ ኮማንደር ሁሴን በአፍሪካ አትሌቲክስ ኮንፌዴሬሽን የዓመቱ ምርጥ የወንድና ሴት ወጣት አትሌቶች በሚል እውቅና ስለተሰጣቸው አትሌት ለሜቻ ግርማና ጉዳፍ ጸጋይም የሚከተለውን ይናገራሉ።
እኔ ማክሰኞ፣ ሐሙስ፣ ቅዳሜ ነው አዲስ አበባ ስቴዲየም track እነዚህ ረጅም ርቀቶችን የማሰራ። ሁልጊዜ እቺ ልጅ ማክሰኞ፣ ሐሙስ፣ ቅዳሜ ከኛ ተለይታ አታውቅም። የምትሰራውም training ም እኔ ከዚህ በፊትም ለሷ የዛሬ 2 ዓመት indoor የዓለም ሻምፒዮና አብሬ ሄጃለሁ። እቺ ልጅ ትልቅ ደረጃ ማድረስ እንደምትችል ለራሷም ነግራታለሁ፣ ለባለቤቷም ነግራታለሁ። Still የምትሰራው training በጣም ጠንካራና ለትልቅ ስኬት ሊያደርሳት እንደምችል አስቀድሜ እኔም ነግራታለሁ፣ ለሱም ለሷም። Indoor የዛሬ 2 ዓመት አሁንም አይታል 1500 እየሰራች 10 ኪሎ ሜትር 32 ምናምን በማግባት ፈጣን ሰዓት ነው ያስመዘገበችው። ይሄ እንግዲህ ከ1500 ተነስቶ አንድ አትሌት 5,000 ሳይሮጥ 10,000 ሳይሮጥ 10,000 በአንድ ጊዜ እንደዚህ ማድረግ ምን ያህል ጠንካራ ልጅ እንደሆነች በቃ ተግባሯ ራሱ ይመሰክራል።
Kipruto and Ethiopia's Lamecha Girma crossed the line almost in unison, both unsure of the outcome as they waited nervously.
የዓለም ሻምፒዮናን 8:08 በመሮጥ ትልቅ ውጤት ነው ያስመዘገበው ይሄ ልጅ። ከዛ በዛው ተያዘ። እዛውኑ ቀን እኔ ነበርኩ በቦታ፣ እያንዳንዷን pace እያየው እየነገርኩ ነበር። ከዚህ እያንዳንዱን team ይዘን የምንለው team ሰዓት calculate ተደርጎላቸው በእያንዳንዱ ዙር ላይ ምን ያህል micro second ሰከንድ ማሄድ እንዳለባቸው calculate ተደርጎ ከዚሁ ከ event ኡ አሰልጣኞቹ ጋርም ተነጋግረን ይዜ ነው ሄጄ ስለነበረ እያንዳንዱ lap ወይም ዙሩን እየነገርኩት ነበር። በቃ አሁንም minima ውስጥ ነህ፣ minima ውስጥ ነህ እያልኩት ባልኩት ቁጥር እየዞረ ይሄ ልጅ ቢያንስ ሁለተኛና ሶስተኛ የወጡት ልጆች ከ80 ሜትር 100 ሜትር በላይ ነው ጥሏቸው የገባውና እኔ የዛ ጊዜ ነበር ይሄ ልጅ ትልቅ ደረጃ ይደርሳል ብዬ የገመትኩትና ልጁም አሁንም ከአጀማመሩም ከእድሜም አኳያ ከተክለ ሰውነትም አኳያ እርግጠኛ ነኝ በደንብ ከተያዘ አሁን በዚህ በጀመረው አይነት ሁኔታ ከቀጠለ ረጅም ዓመት መጓዝ ይችላል።
Ha corrido más que ella este año y al final el registro, mira, por debajo de 4 minutos.